ከ24 ዓመታት በፊት በ500 ሺህ ብር መነሻ ካፒታልና በአራት ቅርንጫፍ ስራ የጀመረው የኦሞ ማይክሮ ፋይናንስ ተቋም በቅርቡ አጠቃላይ ሀብቱን 12 ቢሊዮን ብር በላይ በማድረስ 273 ቅርንጫፍ ጽህፈት ቤቶችን በማስፋፋት ኦሞ ባንክ አክሲዮን ማህበር በሚል ስያሜ ወደ ባንክ ተሸጋግሯል። ተቋሙ የ2014 በጀት ዓመት እቅድ አፈጻጸሙን በሀላባ ከተማ በገመገመበት ወቅት አዳዲስ አባላትን በማፍራት፣ ብድር በማሰራጨትና በማሰባሰብ የተሻለ አፈጻጸም ተመዝግበዋል። ከነባርና ከአዳዲስ ደንበኞች ከ10.3 ቢሊዮን ብር በላይ ቁጠባ መሰብሰብ ተችሏልም ተብሏል። ባንኩ በበጀት ዓመቱ 200 ሚሊዮን ብር የተጣራ ትርፍ ለማግኘት ግብ ይዞ የነበረ ሲሆን ከ322 ሚሊዮን ብር በላይ የተጣራ ትርፍም አስመዝግበዋል። የባንኩ ዋና ስራ አስፈጻሚ አቶ አለማየሁ ወልደ ጊዮርጊስ በዘንድሮ ዓመት ለተቋሙ ውጤታማ መሆን የተጀመሩ የሪፎርም ስራዎች አስተዋጽኦ እንደነበራቸው ነው የገለጹት።
የተገልጋይ ፍላጎት መነሻ በማድረግ ተቋማዊ አደረጃጀት በአዲስ መልክ በማስጠናት ከ165 ቅርንጫፍ የነበረው ወደ 234 ቅርንጫፍ ጽሕፈት ቤት ከፍ በማድረግ ከመክፈት በተጨማሪ በቀበሌ ላይ የሚስተዋለው የሙስናና ብልሹ አሰራሮች ችግሮች ለመፍታትና የተሳለጠ አገልግሎት ለመስጠት በሚያስችል መልከት በጊዜያዊነት ክላስተሮችን በማደራጀት ስራ ሰርቷል።
ለተቋሙ ውጤት ማምጣት የዲስትሪክት ጽህፈት ቤቶች አፈጻጸም ትልቅ ድርሻ እንደነበረው በሪፖርቱ የተመላከተ ሲሆን የወልቂጤ ዲስትሪክት በዓመቱ የተሻለ አፈጻጸም ነበረው። ጽህፈት ቤቱ የደንበኞችን የቁጠባ ባህል እንዲያድግ የሰራው ስራ ውጤታማ እንዲሆኑ እንዳደረጋቸው ነው የዲስትሪክቱ ዋና ስራ አስኪያጅ አቶ በለጠ ኃይሌ የተናገሩት።
በተለይ የቀበሌው ማህበረሰብን አቅፈን የምንሰራቸው አርሶ አደሮችን መሰረት ያደረጉ ብድሮቻችንም አሳልጠን የምንመራበትና ሁሉንም ቴክኖሎጂዎችን ባማከለ መልኩ ስለሚሆን እና የቴክኖሎጂ አቅማችንን ካስፋፋን ከየትኛውም ባንክ ተወዳዳሪ ሆኖ መቀጠል ይችላል። በተለይ ወልቂጤ ዲስትሪክት ላለፉት 4ና 5 ዓመታት እንዲሁም 6 ዓመታት ግንባር ቀደም ሆኖ በአንደኝነት ሲመራ የመጣ ዲስትሪክት ነው። ከፍተኛ የሆነ ካፒታል ያለው ዲስትሪክት ነው እና አሁንም ያንን በተሻለ መልኩ ለባንኩን አስተዋጽኦ ማድረግ የተቻለበት ሂደት ስላለ ይህንን በስፋት ሰርቶ ማለፍ የሚቻልበት ሂደት ውስጥ መፍጠር ይችላል።
ዝቅተኛ አፈጻጸም ከነበራቸው ዲስትሪክቶች መካከል ደግሞ የሐዋሳ ዲስትሪክት አንዱ ነው። የሰራተኞች የአመለካከትና የተነሳሽነት ችግር ለዝቅተኛ አፈጻጸማቸው ዋነኛ መንስኤ እንደነበረ ነው የዲስትሪክቱ ስራ አስኪያጅ አቶ ሽመልስ ሽብሩ የሚገልጹት። ሆኖም ግን በቀጣይ ይህንን ችግር በመቅረፍ ቀልጣፋ አገልግሎት ለደንበኞች ተደራሽ ለማድረግ እንሰራለን ብለዋል።
አሁን ባንክ ሆነናል። ስለዚህ አገልግሎታችን ማዘመን አለብን። በቴክኖሎጂ የታገዘ አገልግሎት መስጠት ስንጀምር ከቁጠባም ከብድር ስርጭትም ከብድር አመላለስ ጋር ያሉ ተያይዞ የሚነሱ ችግሮችን ደግሞ ይሄ ባንክ ስንሆን ይሄ ስርዓት ደግሞ ያንን ችግሮችን ይቀርፋል። የአመለካከት ችግሮቹን ለይተን ሁሉንም ወደ ስራ ውስጥ አስገብተን ይሄ የአምናውን የተበላሸውን ውጤት እናስተካክላለን።
ባንኩ በዘንድሮ ዓመት ያስመዘገበውን ውጤታማ ስራዎች በማስፋት በቀጣይ ዓመት ከሌሎች መሰል የፋይናንስ ተቋማት ጋር ለመፎካከር እየሰራ እንደሚገኝ ነው ዋና ስራ አስፈጻሚው አቶ አለማየሁ ያብራሩት።
እንደ ማንኛውም ባንክ የተሻለ ቴክኖሎጂ implement አድርገን የእኛ ተገልጋዮች ቴክኖሎጂ የሚጠቀሙበት አግባብ ተግባራዊ እናደርጋለን ብለን የተሻለ core banking እየገዛን ያለንበት አግባብ ነው ያለው። ይሄ implement እናደርጋለን። ሁለተኛ ምቹ የሆነ ቅርንጫፍ ጽሕፈት ቤቶችን እንፈጥራለን ብለን ሰፊ ስራዎች እየተሰራ ነው ያለንበት አግባብ አለ።
በውይይት መድረኩ የዲስትሪክት ስራ አስኪያጆችና የቅርንጫፍ ጣቢያ ስራ አስኪያጆችን ጨምሮ ሌሎች ባለድርሻ አካላት ተሳታፊ ሆነዋል።